ሰላም ቤተሰቦቼ፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ ተመልሻለሁ ማለት ነው። ቪዲዮን like አድርጋችሁ እንዲሁም ደግሞ ለቻናል አዲስ የሆናችሁ subscribe አድርጋችሁ እንዲጀምሩት እያልኩ ቀጥታ ወደ መረጃው አልፋለሁ። ዛሬ ላይ እንግዲህ PAWS ሙሉ በሙሉ tokenomics ኡን አሳውቋል ማለት ነው። እሱን የምንመለከት ይሆናል። እንደምትመለከቱት እንግዲህ ከ100 ቢሊየን total supply 70% የሚሆነውን distribute እንደሚያደርግ ተናግሯል። ከዛም ውስጥ እንግዲህ እንደምትመለከቱት 62.5% ኡ app ላይ ለተጫወትን እና እንዲሁም ደግሞ ለ future incentive ብሏል ማለት ነው። ስለዚህ እዚህ ቦታ ላይ ትንሽ ምን ያህሉን እንግዲህ ወደ incentive እንደሚጠቀሙት የሚታወቅ ነገር የለም ማለት ነው። እንደምትመለከቱት 7.5% ኡን ሶላና ላይ ለ OG communities ብለዋል እንደምትመለከቱት። ነገር ግን እዚህ ቦታ ላይ ትልቅ ዳውት ይኖረዋል። ምክንያቱም አንደኛ አንሷል፣ 62.5 ነው። ሲቀጥል ለ future incentive ስንቱን እንደሚያስቀሩ ከዚህ ውስጥ አልታወቀም። እንግዲህ 100 ሚሊዮን ማለት፣ 100 ቢሊዮን ማለት almost 70 ቢሊዮኑ ምን ይሆናል ማለት ነው? Distribute ይሆናል። ነገር ግን ከ70ው ውስጥ ማለት ነው incentive 62% ኡ ማለት ነው። ይሄ ማለት 62.5 ቢሊየን ማለት ነው። ከዛ ውስጥ ለ future incentive ምን ያህል እንደሚያስቀሩ እዚህ ቦታ ላይ በ percent ስላልተገለጸ ምናልባት 30% ያርጉ፣ 20% ያርጉ፣ 10%፣ 5% የተገለጸ ነገር የለም። እንደምትመለከቱት ይሄኛው እንግዲህ 7.5 ቢሊየን ማለት ነው። ያም ደግሞ ብዙ ነው በ percent ኡ ስታባዙት ማለት ነው። በዚህ percent እያባዛችሁ ከዚህ ላይ መውሰድ ማለት ነው። ያን ያህል ግራ የሚሆን ነገር አይደለም። ስለዚህ PAWS እንግዲህ በእነ Binance፣ Bybit ብዙ ኤክስቻንጆች ላይ list እንደሚሆን PAWS Lab እያሳወቀ ይገኛል። በቀጣይም ፈጠን ያለ መረጃ እንዳደርሳችሁ ለቻናሉ አዲስ ሆናችሁ ቻናሉን subscribe አድርጉና ቤተሰብ ሁኑ። እንዲሁም ደግሞ ስለ Seed የምትጠይቁ ልጆች አላችሁ። Seed እንግዲህ እስካሁን ድረስ አንድም የተባለ መረጃ የለም። እሱን አዲስ ነገር ሲኖር የማሳውቃችሁ ይሆናል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም እድል።